ስወለድ እንደ ማንኛውም ሕፃን በ9 ወሬ አይደለም የተወለድኩት።
በሙቀት
ሳታየኝ በመሞቷ በጣም ነው የማዝነው።
እናትሽ ትናፍቅሽ ነበር? ስለ እናትሽ ምን ታስቢ ነበር?
ለእኔ ነው የኖረችው።
ምን ገጥሞሻል? ምን ትይዋለሽ? እስኪ እንጀራ አባትሽ?
እንጀራ አባት የሚለው ራሱ አያስፈልገው።
ደሞዟ እንዳለ ትልክ ነበር የሚል ነገር። ሰላም ጤና ይስጥልን ተመልካቾቻችን፣ እንዴት ከረማችሁ? በኢትዮጵያም ሆነ በዓለም ዙሪያ ያላችሁ የሰው ዘሮች በሙሉ ሰላም ለእናንተ ይሁን። እንዴት ናችሁ? የልብ የእውነት የተሰኘው ፕሮግራማችን ይዘን ዛሬ መጥተናል። የዛሬ እንግዳዬ ደግሞ እንግዲህ በደንብ ባሳለፍኩት 15 ዓመት የእድሜ እርከኔ ላይ ያሳለፍኳቸው ብዙ ነገሮች አሉና ለሌሎቹ ትምህርት መሆን ስለሚችል ማውራት ፈልጋለሁ ብላኝ እንግዲህ 15 ዓመት እንግዲህ ብላቴና እኔ ጋር መጥታለች። እቺ እንግዲህ ገና ታዳጊ ወጣት ምንድን ነው ያላት ታሪክ? ለማውራት ያነሳሳት ነገር ምንድን ነው? ልትነግረኝ የፈለገችው ነገር ምንድን ነው? ለእኛም ለእኔም ለእናንተም ማስተማር የፈለገችው ነገር ምንድን ነው የሚለውን ነገር እኔ ከራሷ መስማት እፈልጋለሁ። እኔም ጓጉቻለሁ። እናንተም ደግሞ የ YouTube ቻናሌን subscribe እያደረጋችሁ ታሪኳ እንድትከታተሉ ነው የምጠቁም ፈልገው። ታሪክ አለን የምትሉ ካላችሁም ደግሞ በ0905 83 22 83 የስልክ መስመራችን ላይ ደውሉልን። ዋትሳፕ፣ ቴሌግራም፣ ኢሞ እና ቫይበር ላይም የ5 ደቂቃ ህይወት ታሪካችሁን በድምጽ ቀርጻችሁ ብትልኩልን አይተን ገምግመን እንጠራቸዋለን። የዛሬ ባለ ታሪኬ ታሪክ ምንድን ነው? እንዳልኳችሁ የ15 ዓመት ታዳጊ ወጣት ናት። እስቲ ወደ እሷ እንዞራለን። እንዴት ነሽ የኔ ቆንጆ? ሰላም ነሽ ወይ? እስቲ ሙሉ ስምሽ ማን ነው?
ስሜ አፎሚያ ሚካኤል ይባላል። የዘጠነኛ ክፍል ተማሪ ነኝ። 15 ዓመቴ ነው።
15 ዓመትሽ ነው። ስምንተኛ ክፍል እንዴት ነው ወደ ዘጠኝ ያለፍሽው? አሪፍ ነው ውጤትሽ?
ምንም አይልም። ያው እንደጠበቅኩት ባይሆንም ምንም አይልም።
ጎበዝ ተማሪ ነበርሽ?
አሁን ማለት ነበርኩኝና እንደጠበቅኩት ውጤት አልመጣልኝም።
Okay። አይ ችግር ከዘጠኝ በኋላ እኮ 10፣ 11፣ 12 ዋናው ህይወትሽ የሚቀጥለው ከዚህ በኋላ ነው።
አዎ።
ስለ ትምህርት ያለሽ ስሜት እንዴት ነው?
ትምህርት በብዙ መልኩ ልንማር እንችላለን። በህይወታችንም እንማራለን፣ እንዲሁም ደግሞ በቀለምም እንማራለን። የቀለሙን ትምህርት ካልሽኝ ለነገ ህይወታችን ወይም ደግሞ ነገ ለምንደርስበት መሰረት የምንጥልበትና ትልቅ ለህይወታችን መስመር የምንይዝበት ትምህርት ነው። ማለት አብዛኛው ጊዜ አሁን በሀገራችን ላይ እንደ እኔ አስተሳሰብ የትምህርት ለውጥ እየመጣ አይደለም ብዬ የማስበው የምንማርበትን አናውቀውም። ወይም ደግሞ ዛሬ የምማረው ምን ለመሆን ነው፣ ዝም ብለን ትምህርት ቤት ደርሰን እንሄዳለን እንጂ አብዛኛው ሰው ለምን እንደሚማር አያውቀውም። ስለዚህ በትምህርት ላይ ጥሩ ውጤት ለማምጣት የግድ ምን ማወቅ አለብን? እንዴ ለምንድን ነው የምማረው፣ ተምሬ ነገ ምን ላይ ልደርስ ነው የምማረው የሚለውን ነገር መረዳትና ማወቅ አለብን ብዬ አስባለሁ።
እውነት ነው። አንቺ ምን ለመሆን ነው የምትማሪው?
እኔ የምማረው ወደፊት መሆን የምፈልገው ጋዜጠኛ ነው። እንዲሁም ደግሞ የትወና ተሰጥኦ አለኝ። በሱ ላይም በሁለቱ ላይ ነው በይበልጥ መስራት የምፈልገው።
ፍላጎትሽ እሱ ነው በጣም።
አዎ።
አሁን ላይ በደንብ አውቀሽዋል፣ ተሰምቶሻል በትክክል ውስጥሽ?
አዎ። በትክክል።
ሞክረሽ ታውቂያለሽ?
አዎ፣ በትምህርት ቤቴ ላይ የትምህርት ቤቱ ጋዜጠኛም ሚኒ ሚዲያ እሳተፋለሁ።
ሚኒ ሚዲያ? ትሳተፊያለሽ በደንብ?
አዎ፣ በደንብ።
በርቺ በርቺ፣ በደንብ በርቺ። በጣም ከባድ ህይወት አሳልፌያለሁ ብለሽኛል። ትንሽ ጠቆም ያረግሻት ነገር አለች እና ያው ተመልካቾች በድምጽ ስለሚልኩልኝ 5 ደቂቃ ህይወት ታሪክ እዛ ውስጥ ትንሽ የሰማኋት ነገር አለ። እኔ highlight ኡን መስጠት አልፈለግኩም። እስቲ አንቺ ታውሪኛለሽ ብዬ ስላሰብኩና አፎሚያ ከልጅነቷ ጀምሮ ምንድን ነው የመጣችበት step፣ 15 ዓመት ህይወትሽን ነፍስ ካወቅሽ ጀምሮ ያለውን ታሪክ እስቲ ታሪክ ልስማሽ።
እሺ፣ እኔ የተወለድኩት አዲስ አበባ ነው። ግን ያደግኩትኝ ደብረ ማርቆስ የምትባል ከተማ ነው ያደግኩትኝ። እንግዲህ እኔ ስወለድ እንደ ማንኛውም ሕፃን በ9 ወሬ አይደለም የተወለድኩት፣ በ7 ወሬ ነው የተወለድኩት።
በሙቀት ሙቀት ክፍል ገብተሽ ምናምን?
አዎ። በ7 ወሬ ነው የተወለድኩትኝ።
እሺ።
ከዛ ለ2 ወር ያህል አያቴ ማለት ይሄንን ታሪክ ሙሉ እናቴ አትነግረኝም። ማለት ታሪኬን ንገሪኝ፣ ታሪክሽን ንገሪኝ ስላት ምንድን ነው የምትለኝ? 18 ዓመት ይሙላሽ ነው የምትለኝ። እኔ ግን አያቴ ጋርና አክስቴ ጋር ያደግኩትኝ። ስለዚህ በቃ ሁሌ ስለምጨቀጭቃቸው አክስቴና አያቴ ነው የሚነግሩኝ እንጂ አዎ፣ እንጂ እሷ በቃ አትነግረኝም።
ታሪክሽን?
የግድ ነፍስ ማወቅ አለብሽ ብላ ነው የምታስበው። እና እነሱ በነገሩኝ መሰረት 2 ወር ሆስፒታል ቆይቼ ወደ ደብረ ማርቆስ ይዛኝ ሄደች። እዛ ነው ክርስትና የተነሳሁት ራሱ።
Okay፣ እናትሽ?
አዎ፣ እናቴ ይዛኝ ሄደች ማለት ነው። እና ለ6 ወር ያህል እዛ ከቆየች በኋላ ያው እኔን ለማሳደግ ስራ መስራት ስላለባት እሷ ወደ አዲስ አበባ ተመለሰች። እኔ ደግሞ አያቴ ጋር እና ያው የእሷ እናት ጋርና አያት ጋር ነው ትታኝ የመጣችው። እና በቃ እኔ እስከ ሰባተኛ ክፍል ድረስ ያደግኩትኝ ደብረ ማርቆስ ነው። አዲስ አበባ ከመጣሁ ገና 3 ዓመቴ ነው ማለት ነው።
እናትሽ ጋር መጣሽ?
አዎ፣ እናቴ ጋር ከመጣሁ 3 ዓመቴ ነው።
እዛ አዎ፣ ስታድጊ እንዴት ነው ሂደትሽ? እስቲ ንገሪኝ። እሱን አይደል ታሪኩ ትልቁ ታሪክ?
አዎ።
እሷን እንስማት፣ እንተርካት።
እዛ ሳድግ በቃ አያቴም አክስቴም እናቴም ለእኔ ከፍተኛ የሆነ በእኔ ከፍተኛ የሆነ እንትን ችግር ውስጥ ገብተዋል። ማለት ችግር ውስጥ ስልሽ በቃ እኔን ለማሳደግ ብዙ እንትን ነው ውጣ ውረድ አልፈዋል። ባይገርምሽ እኔ የትምህርት ቤቴ በጣም ቅርብ ነው ከቤቴ። ግን በቃ ያደራ ልጅ በቃ አያት ላይ ያደገ ቅምጥል ነው ይባላል አይደለ? በቃ እዛ እንትን ትምህርት ቤት ራሱ ትጠብቀኛለች። ቅርብ ነው፣ 5 ደቂቃ ራሱ አይሆንም። በቃ በጣም ቅርብ ነው ትምህርት ቤቱ፣ ግን በር ላይ ትጠብቀኛለች። አስቢው እንግዲህ።
ኃላፊነት ነው።
ኃላፊነት በቃ። እና ዳይሬክተሮቹ ራሱ ኧረ ቅርብ እኮ ነው፣ እዚህ ጋር ናት፣ ለምን ትመጫለች ሲሏት ቢመቱብኝ ሲሆን ነገር ብትሆንብኝ ነው የምትለው።
ያደራ ልጅ።
ያደራ ልጅ ነው የምትለው። በቃ ምን ልበልሽ፣ በቃ እንደ ልጇ በቃ በጣም ነው እንትን ያለችኝ፣ ምንድን ነው የሚባለው፣ ያሳደገችኝ። አክስቴም በቃ በዛ ልክ ማለት ኃላፊነታቸውን በስነ ስርዓት ከሚገባው በላይ ተወጥተዋል።
ተወጥተዋል። Okay።
እናቴ ደግሞ በቃ ለእኔ ነው የኖረችው፣ ለእሷ እንደው አልኖረችም። በቃ እኔን ለማሳደግ።
ደሞዟ እንዳለ ትልክ ነበር የሚል ነገር ደሞዟ እንዳለ ሰብስባ ትልከው ነበር።
እ? እኔ ጋር ነው የምትልከው። በቃ ጓደኞቿ ራሱ እንዴ አንቺ አትለብሽም ምን አትይም ሲሏት በቃ እንትን አትልም፣ ለልጄ ነው የምትለው። በቃ እኔ ምንም ሳይጎልብኝ በቃ ዘንጬ ነው ያደግኩትኝ። ግን እኔን እያዘነጠች እሷ ግን እዛ ደግሞ ትቸገር ነበር ማለት ለእኔ በቃ ምን ልበልሽ ለራሷ አልኖረችም፣ ለእኔ ነው የኖረችው። ሙሉ ጊዜዋን ሙሉ ሰዓቷን የሰጠችው ለእኔ ነው። ማንም ይመሰክራል፣ ሰፈር ውስጥም ጓደኞቿን በቃ ማንኛውም በቃ ማንም ያውቃል። በቃ የእሷንም ልፋት ስለሚያየው አያቴና አክስቴ ደግሞ ከሚገባው በላይ። እኔ አሁን ምንድነው የሚቆጨኝ፣ አያቴን ትልቅ ቦታ ደርሼ ሳታየኝ በመሞቷ በጣም ነው የማዝነው። ገና ከሞተች እንኳን 3 ወር እና በቃ የኔን ወግ ማዕረግ ሳታይ በጣም ለፍታ ነው ያሳደገችኝ።
አዎ፣ 3 ወሩ ናቸው
ግን የኔን እንትን ሳታይ
ምን ነበረ?
ያው የካንሰር ነበር፣ የማህፀን ካንሰር ነበር።
Okay።
እና ያው የድሮ እናቶች ያው በሽታቸውን አይናገሩም፣ ይጨነቃል ሰው ብለው ስለሚያስቡ በሽታቸውን ይደብቃሉ። እና እኛ ደግሞ የደረስነው በሽታውን ያወቅነው ደረጃው ካለፈ በኋላ ነበር።
Okay።
መታከም የማይችልበት ደረጃ ላይ ነበር እኛ ያወቅነው። ያው እንግዲህ ፈጣሪ አላለም፣ ያው ቆርባ ቆርባለች።
ቆርበዋል። እሱ ራሱ ቀላል ነገር አይደለም።
ብላ በቃ ያው ህይወቷ አለፈ ማለት ነው። እና ሁሌ የሚቆጨኝ ነገር እሱ ነው።
ነፍስ ይማር።
ማለት ለፍታ አሳድጋኛለች። በቃ እንደ እናት የአያትነቷን በደንብ ከሚገባው በላይ ተወጥታለች። እና እሱን ነገር ያው እኔ ደግሞ አድጌ ትልቅ ቦታ ደርሼ ብታየኝ ደስ ይለኝ ነበረ። ግን ያው በፈጣሪ ስራ
አይ አይገባም። እውነት ነው በጣም። እናትሽ ትናፍቅሽ ነበር? ስለ እናትሽ ምን ታስቢ ነበር? በስንት ጊዜ ትገናኙ ነበር?
ቢያንስ እንኳን ለበዓል ከበዓላቶች ውስጥ አንድ ሁለቴ ምናምን ትመጣ ነበር። በዛ ላይም ትምህርት ቤት ራሱ በቃ ተነጫናጭ ነበርኩኝ። ማለት ሌላው ከእናቱ ጋር ከአባቱ ጋር ሌላ ቦታ ሲሄድ ሲዝናኑ ምናምን ሳይ እኔ ይሰማኝ ነበረ። ያው እናቴ በኖረችልኝ ነው የሚል ስሜት ይሰማኝ ከአጠገቤ ስለሌለች፣ ምንም ያው እንደ እናት የሚሆን ነገር ስለሌለ ማለት ነው። ግን ያን ነገር ደግሞ እንዳይሰማኝ አያቴና አክስቴ ከሚገባው በላይ ሸፍነውታል ያንን ስሜት ማለት ነው።
ሸፍነውታል።
ሌላው ደግሞ ልክ ስድስተኛ አመቴ ላይ ወይ ደግሞ 7 ወይ 6 አመቴ ላይ ደግሞ በህይወቴ ትልቅ ቦታ ያለው ሰው አለ። ሁለተኛ አባቴ ቢኒያም አበበ ይባላል።
የእንጀራ አባት በተለምዶ ለስሙ ነው የሱ።
አዎ። ለስሙ ነው እንጂ እሱ ከእውነተኛ አባትም በላይ ይበልጣል። ማለት በቃ የሆነ ነገር ትንሽ እንኳን አመመች ከተባለ ከአዲስ አበባ ነበር ሩጦ የሚመጣው። በቃ ከሚገባው በላይ ኧረ አባት ራሱ አይገልጸውም እሱን። ምን በቃ እንደ ልጁ ከልጁም በላይ ነበር ያሳደገኝ እስካሁን ድረስ ማለት ነው። በቃ ምን ልበልሽ ለእሱን ለመግለጽ ቃላት ያጥረኛል። በቃ ተንከባክቦ ምንም እንዳይሰማኝ ማለት አባቴ አጠገቡ እንደሌለ እንዳይሰማኝ አድርጎኛል። በቃ ለእኔ ብዙ እንትን ከፍሏል። በቃ ምንም ስሜት እንዳይሰማኝ በነጻነት ምንም ሳይጎልብኝ እንዳድግ እስካሁን ድረስ እያደረገልኝ ነው። እና የኔም አላማ ምንድነው? የእነሱን ለእኔ የደከሙትን ነገር እኔ ደግሞ አድጌ እሱን ያው የአባትነት የእናትነት በ material ወይም ደግሞ በተለያየ ነገር አይተካም ወይም ደግሞ አይገልጽም።
መመለስ።
ግን ያው እንደለፉት ልክ ደግሞ እኔ የተሻለ ኑሮ እነሱን ማኖር ነው የምፈልገው። በቃ ፈጣሪ ደግሞ እሱን ያሳካልኝ።
ያሳካልሻል። በጣም። እናት ስታገባ የተሰማሽ ስሜት ምንድነው? መጀመሪያ መቼም ወዲያው አታውቅም አባት የእንጀራ አባትም ቢሆን ጥሩ መሆኑን አናውቅም። የለመደው ነገር አለ። በጣም መልካም እንጀራ እናት እንጀራ አባቶች አሉ፣ ብዙ ክፉም እንዳሉ ማለት ነው። እና ያው mentality ያችን ምንድን ነው የተቃኘው? እንጀራ አባት ሲባል ይጎዳል ምናምን መጥፎ ነው የሚለው ነገር ነው አይደል? መጀመሪያ ስታገባ የተሰማሽ ስሜት ምንድን ነው እናትሽ?
እኔ በሚገርም ሁኔታ በጣም ነው ደስ ያለኝ ከሚገባው በላይ።
ለምን?
በቃ እስከዛ ድረስ ለእኔ ነው የኖረችው ማለት ብቻዋን ነው ለእኔን ለማሳደግ በቃ ከሚገባው እንግዲህ ደሞዝን ያህል ሙሉ ደሞዝ ያህል ወደ እኔ ልኮ እኔን ብቻ ማሳደግ በቃ አስቢው እንግዲህ ብር አጣ በቃ ሰውነቷ ምንም ለእሷ ሳትል ነው ያሳደገችኝ። ስለዚህ እኔን ባሳደገች ልክ ደግሞ እሷ የህይወትን ጣዕም መረዳት አለባት። ሚስት፣ ባል፣ ልጅ ወልዶ በቤት ተቀምጦ መኖር የሚሉትን ነገሮች ደግሞ ማየት አለባት። ስለዚህ በጣም ነው ደስ ያለኝ። ምክንያቱም በቃ ትዳር ከያዝሽ ተረጋግተሽ ትቀመጫለሽ ቤት፣ በቃ የቤተሰብ family የሚለው ስሜት ይመጣል። ስለዚህ እኔ በጣም ነው በሰዓቱ ደስ ያለኝ። ደግሞ ያው ጥሩ ሰው ስለሆነ በቃ ምንም አልተሰማኝም፣ ምንም አልከፋኝም።
አልከፋሽም?
አዎ።
አባት አለሽ? ዋናው የባዮሎጂ አባት የምንለው ማውራት እንችላለን?
እንችላለን።
ምን እስቲ በእንዴት ተለያዩ? ለምን ተለያዩ?
እሱን ነገር አላውቅም። ማለት ስጠይቅም 18 ዓመት እስከሚሞላሽ ድረስ ሁለቱንም ጠይቄያለሁ፣ አልነግርሽም ነው ያሉኝ። እሱ ግን ከ11 ዓመቴ በኋላ አልፎ አልፎ እየመጣ ይጠይቀኛል። ከእናቴ ጋርም ከሁለተኛው አባቴ ጋር በቃ የ family እንትን ናቸው።
ይግባባሉ?
ይግባባሉ።
እውነትሽን ነው?
በስነ ስርዓት በቃ አትለያቸውም። ራሱ ወንድምና ማች ነው የሚመስሉሽ ራሱ።
እውነትሽን ነው?
አዎ።
Okay።
በቃ ይለያል የሚያልኩሽ ለዚህ ነው። አሁን ለምሳሌ ዋና አባት መጥቶ ሲጠይቅ ምናምን ቅሬና ምናምን ይመጣል
ያስፈራል እንጂ ልትመለስብኝ ነው ምናምን የሚያል ነገር
ይመጣል። ግን እሱ ግን እንደውም ደውሎ መጣ አትጠይቃትም እንዴ ምናምን፣ አትመጣም፣ ለበዓል አትመጣም ምናምን ነው የሚባባሉት እንጂ እንደዚህ ቅራኔ ምናምን የለም። እንዲሁም መጥቶ ሲጠይቀኝ ደስ ይለዋል እንጂ አይከፋውም። ለዚህ ነው ከሌሎች ሰዎችም ይለያል ብዬ የማስበው። ማለት በቃ አልፎ አልፎ ይመጣል። ሁልጊዜ ባይሆንም አልፎ አልፎ እየመጣ ይጠይቀኛል። በቃ እንደ ቤተሰብ እንደ family ነን።
አግብቷል እሱ?
አዎ።
እሱም አግብቶ ወልዷል። እህቶችም ወንድም ምናምን?
አንድ ወንድም አለኝ።
አንድ ወንድም የአባትሽ ልጅ ማለት ነው። በጣም የሚገርም ነው። እና ከዛ በኋላ እዛ እንግዲህ ምን ገጥሞሻል? Teenage ስትሆኚ 3 አመት ከሆነሽ እንግዲህ ቢያንስ እዚህ የመጣሽው በ11 በ12 አመትሽ ነው። በ12 አመት አካባቢ ነው የመጣሽው አይደል? Teenage ላይ ስትገቢ ነው የመጣሽው። እና ምን ገጥሞሻል? ይሄ transition አለ አይደል? እንደ ወጣት፣ እንደ ታዳጊ ወጣት እስቲ የሚሰማሽ ነገር።
እዛ ያለው በቃ ያለው ስሜት ምንድን ነው? እናቴ አጠገቤ በኖረች ኑሮ፣ አባት በኖረኝ ኑሮ፣ አብረውኝ በኖሩ የሚለው። ሁለተኛ ነገር ደግሞ በቃ እነጫነጭ ትምህርት ቤት ውስጥ እነጫነጫለሁ በቃ ማለት ግን ጓደኞቼ ይረዱኛል፣ ማለት ስሜቱን ይረዱታል። ከዛ ውጪ ምንም የጎደለብኝ ነገር የለም። ግን ትንሽ ይሰማኝ የነበረው እናቴ አጠገቤ
አለመኖሯ። አዎ።
ከዛ ውጪ በቃ ሌላም የሚሰማኝ ነገር የለም። ግን የእሷ አለመኖር በቃ ትልቅ ስሜት ይፈጥርብኝ ነበር።
ይፈጥራል።
እዚህ ከዛ እሷ እርጉዝ ነበረች፣ ነፍሰ ጡር ነበረች እና ወደ እኛ መጣች።
ስትመጪ?
እኛ ጋር መጣች ደብረ ማርቆስ። ከዛ በቃ ያኔ የነበረው ስሜት መግለጽ አልችልም። ማለት አትወልጅልኝም፣ እህት አትወልጅልኝም እል ነበረ እና በቃ ያኔ በቃ
ይዛ መጣች።
ይዛ መጣች። በቃ ምን እዛው ነው ደብረ ማርቆስ ነው የተወለደችው።
እውነት እህት ነች?
አዎ፣ የማርያም ቢኒያም ትባላለች። አሁን ሰኔ ላይ 4 አመቷ ይሞላል።
የማርያም ቢኒያም።
እና እዛ ነው የተወለደችው እሷ። እዛ ተወለደች፣ እዚህ ያደገች፣ እኔ እዚህ ተወለድኩ፣ እዛ አደግኩኝ።
እዛ አድገሽ ከዛ ደግሞ ከእህትሽ ጋር መጣሽ።
ከዛ ከእህቴ ቀድማ እነሱ ቀድመውኝ መጡ። ከዛ እነሱ ግማሽ ሴሚስተር ስለመጡ ግማሽ ሴሚስተር ላይ ደግሞ እዚህ ትምህርት ቤት አልተገኘም። ስለዚህ እኔ ሰባተኛ ክፍል እዚህ ተመዘገብኩ ማለት ነው። ከሰባተኛ ክፍል ጀምሮ እዚህ ነው የምኖረው ከእናቴ ጋር ነው የምኖረው።
ከእናትሽ ጋር ነሽ ያለሽው? እዛስ ያለችው አያትሽ ነፍስ ይማር ብያለሁኝ፣ ነፍሳቸውን በአጸደ ገነት ያኖር። እሳቸው ካለፉ በኋላ መቼም አክስት ላይ ነው ያለሽው። አክስት ደግሞ አሳድጋለች። እኔ ባሳድግ እንደ ልጅ ነው ማየው። ምን ተሰማት? የመቀማት መንፈስ አልነበረም?
ማለት በቃ ያውቃሉ እንደሚሰማኝ። አያቴ ወዴት ስመጣ በህይወት ነበረች እና በቃ ምንድን ነው ያለችው? በቃ ትሂድ ነው ያለችው። በቃ መርቃ ነው የሰደደችው። ምክንያቱም ምንም ቢሆን እናት ከእናት እንደ እኛ እንደ እናት መሆን አንችልም፣ የእናት ስሜት ስለሚለይ በቃ ትሂድና ከእናቷ ጋር ትኑር ነው ያሉት። ሁለቱም ምንም ቅሬና ውስጥ አልገቡም። በቃ በፍቃደኝነት የእናትነቷ መርቀው ሁለቱም መርቀው ነው የሸኙኝ ማለት ነው እንጂ ምንም ቅሬና አልተፈጠረባቸውም አእምሯቸው ላይ።
ታግዢ ነበር ቤቱ ስራ?
አልሰራም። አያቴ ጋር እያለሁ የፈሰሰ ውሃ እንዳቃና
እውነትሽን ነው? ለምን?
በቃ የአደራ ልጅ ስለሆንኩኝ የተኛሁበትን አልጋ ራሱ እንዳነጥፍ አትፈልግም ነበር። በቃ ምንም በቃ እገባለሁኝ፣ ትምህርት ቤት እሄዳለሁ፣ እመጣለሁ፣ እበላለሁ፣ እጫወታለሁ፣ አጠናለሁ ምናምን እንጂ ሌላ ምንም በቃ ምንም አትፈልግም። በቃ እኔ እንጃ የአደራ ልጅ እንኳን በዛ ልክ ይደረጋል ብዬ አላስብም። ከሚገባው በቃ ሁለቱም ምንም እንድነካ አይፈልጉም ነበር።
እንድትሰሪ አይፈልጉም። እዚህ መጣሽ። ከዛ እናትሽ ጋር ስትመጪ እንግዲህ አሁን ስንት ዓመት ሆነሽ ነው የሄድሽው እዛ?
እኔ እናቴ ጋር መጣሁ።
6 ዓመት።
የምን ያልኩት?
ወደ ውጭ ወደ ደብረ ማርቆስ ሄድሽው ስንት ዓመትሽ ላይ ነው?
በ2 ወሬ።
በ2 ወርሽ ነው። ስለዚህ አሁን ደግሞ ሌላ ነጥብ የማነሳው መቼም አሁን እኔ የሆነች ቦታ አድጌ ኖሬ ኖሬ የሆነ እናትም ብትሆን እሷ ጋር ስሄድ የባህሪ ያለመገናኘት ይኖራል። ከተሰርተሻል እዛ አያትሽ ጋር አክስት ሰርታሻለች እና እናትሽ ጋር ስትመጪ የተለየ ነገር የተሰማሽ ነገር የለም ወይ? ልትቆጣ ትችላለች፣ ልታዝሽ ትችላለች፣ ኃይለ ቃል ልትናገር ትችላለች፣ ደግሞ ፍቅርም ትገልጽልሻለች እና የሆነ የተምታታብሽ ጊዜ የለም?
የለም።
Natural ነገር ስለሆነ ነው።
አዎ፣ ልክ ልትቆጣ ትችላለች። ምክንያቱም ያው እኛ አሁን አብዛኛውን ጊዜ በዚህ እድሜ ላይ ያለን ሰዎች እንደ ቤተሰቦቻችን ሲቆጡን ለእኛ አይመስለንም። በቃ እነሱ ብቻ ስለተናደዱ የሚናገሩ ነው ይመስለኝ። የእኔ አስተሳሰብ ግን አሁን ላይ እየተቆጡን የሆነ ነገር ስናጠፋ የሚቆጡን ለነገ መስመር ለማስያዝ ነው እንደ እኔ አስተሳሰብ። ስለዚህ ብትቆጣኝም ምን ብትለኝም እኔን ለማስተካከል ነው ብዬ ስለማስብ በቃ የተለየ ነገር ምንም አልፈጠረብኝም።
ምንም አልፈጠረብሽም።
ምንም
በጣም የሚገርም ነው። ግን ብዙ ጊዜ ደግሞ እንደዚህ ሌላ ቦታ አድገው ሲመጡ አይግባቡም። ታውቂያለሽ፣ ከእናት ጋር ከአባት ጋርም ቶሎ እንደዚህ link ለማድረግ ይከብዳቸዋል። Because የባህሪ ልዩነት ስላለ። አንቺ ላይ የተለየ ያየችው የሚሰማት ነገር አለ ስታይሽ አብራሽ ስትኖሩ? ምክንያቱም እዛ በናፍቆት ሄዳ ስታይሽና actually አብራሽ ስትኖሩ ያለው ነገር አለ እና ምን ብላሽ ታውቃለች እናትሽ ከመጣሽ በኋላ የተሰማት ነገር?
ክፉ ነገር ምንም ተናግራኝ አታውቅም። ያየችውን ምንም የለም። በቃ እዛ ስራ አልሰራም። በቃ ሴት ሲባል ያው ሙያ መያዝ ስላለብሽ ሙያ እንዲይዝ ትፈልጋለች።
ግድ ነው።
ቤት ውስጥ በቃ እዛ እንደማልሰራ ስለምታውቅ እሱን ነገር ታስለምደኛለች፣ ታሳየኛለች። በቃ ቤት ውስጥ በቃ ሰፈር ውስጥም ማንኛውም ሰው ይላል የአፎሚያና የበትዕግስት ፍቅር ይባላል። በቃ እዛ በቃ በጣም እንደምወዳት ያውቃሉ። በእሷ የመጣብኝ በቃ ማንንም እንደማልምር ያውቃሉ። በቃ የሁለታችን ፍቅር በቃ የታወቀ ነው።
ይለያል።
አዎ።
ምን ትይዋለሽ እስኪ እንጀራ አባትሽ?
የእሱ በቃ እንጀራ አባት የሚለው ራሱ አያስፈልገው።
አያስፈልገውም። ደስ እንጀራ አባት አትበሉብኝ።
አያስፈልገውም። አትበሉብኝ። ትምህርት ቤት ራሱ የሚያውቅ ሰው እንደዚህ ሲሉኝ አይ እንደሱ አይባልም ነው የምለው። በቃ አባቴ በቃ ሁለት፣ እኔ እንደውም የታደልኩ ነኝ፣ ሁለት አባት አለኝ።
ሁለት አባት አለ አይደለ?
እንደዛ ነው የምላቸው። አዎ።
እውነት ነው።
እንጂ እንጀራ አባት የሚለው ነገር አያስፈልግም።
በጣም ትልቅ ነገር ነው። ምን ሌላስ የምትነግሪኝ ነገር ምን አለ?
ያው እኔ የምናገረው ነገር አሁን ላይ እንደኔ አስተሳሰብ ቤተሰብን ለማገዝ ወይም ደግሞ የምንፈልገውን ስራ ለመያዝ እድሜ ያግደዋል ብዬ አላስብም። ማለት እኔ አሁን የምፈልገው እዚሁ 15 አመቴ ላይ ጀምሮ ወደፊት መሆን የምፈልጋቸውን ነገሮች ከአሁኑ ነው መጀመር የምፈልገው። ምክንያቱም ቤተሰብን ለመለወጥ ገና ዩኒቨርሲቲ ተመርቀን ብናስበው እንኳን 25 አመቴ ምናምን ነው። እስከዛ እኔ መጠበቅ አልፈልግም። ከአሁኑ ጀምሬ ለምሳሌ አሁን ትወና፣ ጋዜጠኛ የምንላቸው ስራዎች እድሜ ይገድባቸዋል ብዬ አላስብም። በተለይ ደግሞ ትወና እና እኔ የሚያግዘኝ ሰው የሚያሰራኝ ሰው ባገኝ በስነ ስርዓት እሰራለሁ።
ወደ ትወና መግባት።
መግባት እፈልጋለሁ። ጋዜጠኝነቱን ደግሞ መመረቅ እፈልጋለሁ። በሱ ስራ ተመርቄበት ነው መስራት የምፈልገው። ስለዚህ እኔ አሁን የምፈልገው ምንድነው? የዩቲዩብ ስራ መስራት እፈልጋለሁ። ስለዚህ አሁን ላይ እኔ በቃ ትወናውን የሚያግዘኝ ሰው ባገኝ ተሰጥኦዬን ለህዝብ ማውጣት እችላለሁ።
ይችላል። ግን ትምህርትሽን አዎ ተጽዕኖ የለውም ወይ? አሁን ዘጠነኛ ክፍል ነሽ፣ ወሳኝ እርከን ላይ ነው ያለሽው። ከዛ 10፣ 11፣ 12፣ 3 አመት ነው የቀረሽ። ይሄ አሁን በድንገት በመሀል እንዲህ አይነት ነገር ሲገባ ከልምድ ነው የምነግርሽ፣ አያስቸግርም ወይ? አያስፈራሽም ወይ? ምን guarantee ያለሽ ትምህርትሽን ላለመሰናካትሽ?
አሁን ለምሳሌ ጊዜ አለን፣ እኛ አንጠቀምበትም እንጂ ሰፊ ጊዜ አለ። ያን ጊዜ ከፋፍለን ካየነው፣ ከፋፍለን ከያዝነው እንኳን ለሁለቱ ቀርቶ ከዛ በላይ እንትን ይላል ብዬ ነው የማስበው። ስለዚህ ለእኔ ይጋጭብኛል ብዬ አላስብም። በቃ ለትምህርት መስጠት ያለብኝን ጊዜ እሰጣለሁ፣ ለትወናው መስጠት ያለብኝን ጊዜ እሰጣለሁ። ስለዚህ ሁለቱንም በእኩል መንገድ ካስኬዷቸው ምንም ተጽዕኖ ያመጣዋል ብዬ አላስብም።
አዎ፣ ምናልባት ያው ያኛው ሲሰራ ይፈልጋል፣ ፊልም በጣም ይፈልጋል፣ ጊዜ ይፈልጋል። ከትምህርትም ልትቀሪ ትችያለሽ፣ ፎርፈሽ እንድትመጪ ሊያስፈልግ ይችላል። ምክንያቱም ጊዜ የተከፋፈለ በራሱ ጊዜ የሚንቀሳቀስ ስለሆነ ስራው ማለት ነው። እንደሱ አይነት ነገር ላይ manage ማድረግ ከተቻለ እንግዲህ ይኖራሉ ብዬ አስባለሁ። አንቺ እድሜ ክልል ሊፈልጉ የሚችሉ ፕሮዲውሰሮች ካሉ እንግዲህ contact እንዲያደርጉሽ በምን አድራሻ ነው የምትገኘው?
በስልክ ቁጥር ምናምን በእናቴ ስልክ ቁጥር ነው። የእናቴ ስልክ ቁጥር 0979492704።
በዛ ስልክ ያገኙሻል ማለት ነው።
በዛ ስልክ በማንኛውም ሰዓት ያገኙ።
ስልክ አልያዝሽም አንቺ?
እኔ ማለት አለኝ ግን ለሰው አልሰጥም ስልክ ማለት በቃሌም አላውቀውም።
አይ እንድታውቂም እንድትነግሪኝ እኮ አይደለም። እሺ የስልክ management ሽ እንዴት ነው? መቼ ነው የሰጡሽ ስልክ? ስልክ አጠቃቀም ላይ እንዴት ነው አንቺ ጋር ያለው ነገር?
ስልክ 8ና 9 ነው እንጂ ከዛ በፊት አልይዝም ነበር። 8 ላይም ያው የአሁኑ በቴክኖሎጂ ስለሆነ የተለያዩ worksheet ኦችም note ኦችም ምኑም በቴሌግራም ነው የሚለቀቁት እስካሁን ድረስ ማለት ነው። በቃ እንደዚህ ጥያቄዎችን ለ group ላይ ምናምን የሚለቁ መምህራን ስላሉ ለእሱ ደግሞ ያው እንዲሁም ደግሞ assignment ም ይሰጣሉ ስለሚሰጥ የግድ ስልክ ያስፈልጋል። ስለዚህ ግን ያ ስልክ ሙሉ ለሙሉ እንትን ሳይሆን የምጠቀመው ለትምህርት ነው። ከትምህርቱ ውጪ ወይ ክረምት ላይ ምናምን ደግሞ ለአንዳንድ መዝናኛ ነው እንጂ detail እቤትም አይፈቀድም።
አይፈቀድም።
አዎ።
Time አለሽ፣ የምትጠቀሚበት ጊዜ አለሽ?
አለኝ አዎ።
ራሱ?
አዎ፣ ቅዳሜና እሁድ ነው ራሱ ትንሽ ትንሽ ሰዓት ወይ እንጂ ከዛ ውጪ ይሄ ቲክቶክ፣ ዩቲዩብ ምናምን አይፈቀድም።
አይፈቀድም። አይ መፈቀድም የለበትም ገና ገና ስለሆንሽ ከእድሜሽ አንጻር። ዩቲዩብ መስራት ፈልጋለሁ አልሽ። ምን መስራት ነው የምታስቢው? አሁን ብዙ ሰዎች ዩቲዩብ መስራት ፈልጋለሁ ፈልጋለሁ ይሉሻል እና actual ስትጠይቂያቸው ምን እንዲሰሩ እንደሚችሉ አያውቁትም። ዩቲዩብ በጣም continuously መስራት ያለብሽ content ያስፈልጋል። መቋረጥ አይፈልግም። ሰው enjoy የሚያደርገው entertain የሚያደርግ ነገር እንዲቀርብለት ይፈልጋል። የራሱ የሆነ platform አለው። ምን አስበሽ ነው አንቺ በዚህ እድሜ?
እኔ ዩቲዩብ ላይ የማስበው በሀገራችን ላይ አሁን የተለያዩ ቦታዎች አሉ፣ ሰው የማያውቃቸው ቦታዎች አሉ፣ ማለት ሊጠፉ ያሉ ባህሎች አሉ። አሁን ላይ አብዛኞቹ የተቸገርን ያለ ነው በውጪ ልብስ፣ ጫማ፣ የቤት እቃ ምናምን ተጠምደናል፣ በቴክኖሎጂ ማለት ነው። ግን እኔ በዩቲዩብ ስራ መስራት የምፈልገው እነዛን ነገሮች ተደብቀው የቀሩ ባህሎችን እያወጡ ለማህበረሰቡ ማሳየት፣ ተደብቀው የቀሩ ማህበረሰቦች፣ ባህሎች፣ እነሱን የሚገልጹ ነገሮች በሱ ላይ ነው መስራት አዎ።
መስራት የምትፈልጊው። ከዚህ በኋላ አስበሻል? ስለዚህ ከአንቺ ጋር መስራት የሚፈልግ ሰው ካለም contact ሊያደርግሽ ይችላል።
አዎ፣ በሚገባ።
የሚያስብ ሰው ካለ። አመሰግናለሁ በጣም አፎሚያ። ሌላ የምትይኝ ነገር ምን አለሽ?
እኔ የምለው አንድ በእኔ እድሜ ላይ ላሉ ክልሎች ማስተላለፍ የምፈልገው መልእክት አለ። እሱ መልእክት ምንድን ነው? አሁን ላይ ቤተሰቦቻችንን መረዳት አለብን። ኑሮም አለ፣ ብዙ ነገር አለ። ስለዚህ ቤተሰቦቻችን ሲቆጡን ወይም ደግሞ እንደዚህ አታድርጉ፣ እንደዚህ አትሂዱ ብለው ሲቆጣጠሩን ለእኛ እንደሆነ ማሰብ አለብን። እነሱ ጋር የተለየ የሆነ ምልክት ወይም የተለየ ስሜት ማሳየት ሳይሆን ለእኛ እንደሆነ በመረዳት ቤተሰቦቻችንን መረዳት አለብን። በተለይ ደግሞ እናት ማለት እናታችንን ጓደኛ ማድረግ አለብን። በቃ ምንም ነገር ቢገጥመን ምንም ነገር በቃ ሚስጥረኛ ጓደኛችን ማድረግ አለብን። ሁለተኛው መልእክቴ ደግሞ የምንማርበትን አላማ ማወቅ አለብን። ምክንያቱም ነገ የምንሆነውን አላማ ካላወቅነው ወይም ደግሞ ነገ የምንሆነውን ነገር ካላወቅነው፣ የምንደርስበትን ካላወቅነው አላማ የለሽ እንዳንሆን አላማችንን መያዝ አለብን ብዬ አስባለሁ። የማስተላልፈው መልእክት ይሄ ነው። እንዲሁም ደግሞ ሌላው ደግሞ ማመስገን የምፈልገው አካል አለ። ያው በመጀመሪያ ፈጣሪን ነው እዚህም እንድደርስ ያደረገኝ፣ ከሱ ውጪ ማንም አይደለም እና ፈጣሪ ማመስገን እፈልጋለሁ። በመቀጠል ደግሞ እናቴ በምንም መልኩ ማልተካት፣ በምንም በምንም መግለጽ ማልችላት፣ በቃ ምን ልበልሽ፣ ለእሷ ምንም ህይወቴንም እሰጣለሁ። ማለት በቃ ማንም እንዲናገርብኝም ማንም እንዲነካብኝም አልፈልግም። በቃ እሷን ትልቅ ቦታ ማድረስ ነው የምፈልገው። በቃ ለእኔ የከፈለችውን መስዋዕትነት በቃ እኔ አድጌ ማሳየት እፈልጋለሁ። እንዲሁም ደግሞ አክስቴ በቃ ለእኔ ብዙ ለፍተሻል፣ ጥረሻል፣ አመሰግናለሁ ለሱም። እኔ ደግሞ ትልቅ ቦታ ደርሼ አኮራሻለሁ፣ ልፋትሽን በከንቱ ማስቀረት አልፈልግም ማለት እፈልጋለሁ። እንዲሁም ደግሞ አባቴን ቢኒያም አበበን ለእኔ ብዙ መስዋዕትነት ከፍለሃል፣ ብዙ ነገር አድርጓል፣ ከአባትም በላይ የሚገባ ነገር አድርጓልና እሱንም የእሱን ልፋትን ማስቆጠር በቃ አድጌ በቃ የቤተሰቦቼን ልፋት ማሳየት እፈልጋለሁ በእኔ ስራ ማለት ነው። እንዲሁም ደግሞ ያው ትክክለኛ አባቴ ማመስገን እፈልጋለሁ። አልፎ አልፎ እየመጣ ይጠይቀኛል ብዬሻለሁ። እኔ በቃ የምፈልገው family ነቱን ነው። በቃ ቤተሰብ መሆናችንን ነው የምፈልገው። ሌላ ምንም የምቃረንበት ነገር የለኝም። ስለዚህ በቃ ሁላችሁም እወዳችኋለሁ። ትልቅ ቦታ ደርሼ ማሳየት እፈልጋለሁ።
በጣም ትልቅ ነገር ነው። በጣም ነው የማመሰግነው። እንደው ወደኋላ መለስ ስልበልና እንደው አሁን ቤት ውስጥ እናትሽ ከስራ መጥታ ሰራተኛ ላይኖር ይችላል። እሷ ገብታ cook ማድረግ ሊኖርባት ይችላል ምናምን። እዛ ጋር ምን አይነት ስታያት ምን ይሰማሻል? ምን ታደርጊላታለሽ እንደ ልጅ?
ያው እህቴ ገና ትምህርት ቤት ስላልገባ የቤት አጋዥ አለን። ያው አጋዥ ቢሆንም ያው እነሱ የቤቱ ስራ የእነሱ ኃላፊነት ብቻ አይደለም። የግድ እኛም ማገዝ አለብን። እነሱን treat ማድረግ አለብን። በቃ ትመጣለች፣ በቃ ታግዛታለች። እኛ ቤት እንደ ሰራተኛና እንደ አሰሪ አንተያይም። እንደ እህትና ወንድም፣ እንደ እናትና እንደ ልጅ ነው የምንተያየው። ስለዚህ በቃ መስራት ማገዝ ያለብንን ነገር እናግዛታለን እንጂ ይሄ ሰራተኛና አሰሪ የሚባል ነገር እኛ ጋር አይታይም።
የለም። ስለዚህ የእናትሽን ልፋት በደንብ ታውቂዋለሽ፣ በደንብ ይገባሻል ማለት ነው። በጣም ነው የማመሰግነው ታሪክሽን ስላካፈልሽን እጅግ በጣም አመሰግናለሁ። በርቺ። እንግዲህ አንቺን ማግኘት የሚፈልጉ ሰዎች ካሉ እዚህ ጋር በተቀመጠው የስልክ አድራሻ አግኟት፣ አፎሚያን አበረታቷት። ይሄ አሁን እናትና አባትሽን አክስትሽን የምታመሰግኝበት ፕሮግራም ለማመስገን ነው የመጣሽው። የምስጋና ፕሮግራም ማለት ነው። ላደረጋችሁ ነገር እጅግ በጣም አመሰግናለሁ። ትልቅ ሆኜ ደርሼ ራሴን ችዬ የምትፈልጉት ደረጃ ደርሼ ደግሞ አኮራችኋለሁ እያለቻችሁ ነው። እንግዲህ ማበረታታቱን ቀጥሎ ማለት ነው ፈልገው። አመሰግናለሁ የኔ ቆንጆ።
ገኒዬ፣ በዚህ አጋጣሚ በጣም ነው የምወድሽ። እስከነ ቤተሰቦችሽ ፈጣሪ ይጠብቅሽ፣ ያሰብሽው ነገር ሁሉ ያሳካልሽ።
አሜን የኔ ቆንጆ፣ አመሰግናለሁ። በጣም ቅድም በጣም የገለጽሽልኝ ፍቅር በጣም ነው ያስደነገጠኝ። ከልብ እቅፍ አድርገሽ የገለጽሽው ፍቅር በጣም it means a lot ለእኔ። አመሰግናለሁ በጣም የኔ ቆንጆ። በርቺ፣ ጠንክሪ። እንዳልሽውም አሁን fire age ላይ ነሽ ያለሽው። እስከ 18 እስከ 20 ዓመት ሴት ልጅ አላት የሆነ እድሜ ላይ የምትፈተንበት እድሜ ላይ ነው ያለሽው። I think ይመጣል ብዬ አስባለሁ። እዛ ጋር መቼም እንደዚህ ከጀርባሽ እንደዚህ አይነት በጣም ጠንካራ ሰዎች ካሉ ሁልጊዜ ትከሻሽ ላይ ሊከብዱሽ ይገባል ስትሄጂ። አሁን እንግዲህ teenager እንትን ላይ ያቻ ግፊት የሚባል ጣጣ አለ፣ ቆሻሻ ነገር፣ የእድሜ ኩዮችሽ የሚያዘናጉበት ጊዜ፣ የማይሆን ቦታ የሚወስዱበት ጊዜ፣ ሳታስቢው ድንገት መንገድ ሳት የሚያደርግበት ነገር ስላለ ሁልጊዜ በዚህ ዓላማ ውስጥ እስካለሽ ድረስ ግን ጠንቃቃ፣ ራስሽን የምትጠብቂ፣ ተጠራጣሪ in quotation አስቀምጥልሻለሁ። ለምን እዚህ ቦታ ስትባይ ለምን የሆነ የሆነ ፓርቲ ሊባል ይችላል፣ የትምህርት ቤት በጣም ብዙ የሚያሳስቱ እናንተን የማይሆን እናንተ እድሜ ላይ ያሉት የማይሆን መስመር የሚያስገቡ ብዙ ሰዎች አሉ እና ከነኚህ በጣም ራስሽን መጠበቅ አለብሽ። ሌላው ምን ያህል ለእናትሽ ግልጽ ነሽ? ይሄ እድሜ አሁን እንግዲህ እድሜሽ ከፍ እያለ ሲሄድ የወር አበባ ጉዳይ አለ፣ የስሜት ለውጥ አለ፣ የፍላጎት ለውጥ አለ፣ የባህሪ ለውጥ ይመጣል። እናትሽ ጋር በዚህ ጉዳይ ላይ ምን ያህል ትግባቢያለሽ? ምን ያህል ግልጽ ነሽ? እኔ አሁን ልጆቼ ምንም ጠብ ያለችው ነገር እኔ የማላውቀው ታሪክ የለም። የልጆቼ እንደ እናት ሳይሆን በቃ እንደ ጓደኛ ምናምን ነው የሚያወሩኝ። እና ደግሞ እኔም ከ experience ከልምዴ ደግሞ በጣም እነግራቸዋለሁ። Detail personal ለጓደኛ የሚነገር ሚስጥር ለእኔ ይነግሩኛል። Because እኔ ጓደኛ ነኝ። ገባሽ? ምን ያህል ግልጽ ነሽ? ይሄ አሁን ለ editor ኦች ወደ በኋላ ላይ የሚገባ እንትን ሀሳብ ነው። እሺ።
እንግዲህ ከእናቴ ጋር ከሚገባው በላይ ግልጽ ነኝ። ጓደኞቼ ራሱ ይገረማሉ። እቤት 9 ሰዓት ስገባ ከትምህርት ቤት እሷ ራሱ ባትጠይቀኝ ትጠይቀኛለች። ግን ከጠዋት ስገባ እስከምመጣበት ሰዓት ድረስ የነበረኝን ውሎ፣ ከማን ጋር እንደዋልኩኝ ሙሉ ነገር እናገራለሁ። ምንም ነገር በቃ ምንም አልደብቃትም። ስለ ጓደኞቼም ስለ ትምህርትም በቃ ምንም ነገር። እንዲሁም ደግሞ እሷም ያለፈችበትን ነገር ትመክረኛለች። እንደዚህ ማድረግ አለብሽ፣ እንደዚህ እንዳትሸወጅ ትለኛለች። በእድሜ ላይ የሚመጡ ስሜቶችን ምኖችን ደግሞ እንዲገቱኝ ሳይሆን እኔ እንድመልሳቸው ታደርገኛለች። ስለዚህ ከእናቴ ጋር ከሚገባው በላይ ግልጽ ነኝ። ምንም ነገር አልደብቃትም። እሷም እኔን እንደ ጓደኛ አይታ ታማክረኛለች፣ እኔም አማክራታለሁ።
ታማክርሻለች። ጓደኛስ እንደው ሊያዘናጋሽ የፈለገ፣ የሆነ መስመር ሊያስይዝሽ የፈለገ እንደው የነቃሽበት አለ?
የለም፣ እስካሁን እምውለውም በቃ ለእኔ ከሚጠቅሙኝ ሰዎች ነው እንጂ ከማይጠቅሙኝ ሰዎች ጋር አልውልም።
አላጋጠመሽም?
ማለት አንዳንዴ ምን ይባላል፣ ጓደኛህን ንገረኝና ያንተን ጸባይ እነግርሃለሁ ይባላል። እኔ ጓደኛ አመራረጥ ላይ ከኔ ጋር የሚሄድ ሰው ነው እንጂ ከኔ ጋር የማይሄድ ሰው በመጀመሪያም አልቀርብም። ከቀረብኩኝም ደግሞ በቃ ባህሪ አጥንቼ ለእኔ ይጠቅመኛል ይሄ ሰው ወይስ አይጠቅመኝም የሚለውን አይቼ ነው የምገባው።
በጣም አዎ፣ እሱ ነው ትልቁ ነገር። ያው ብዙ በዚህ ኤጅ ላይ መመከር ያለበት ነገር እሱ ነው። እና በ art ውስጥም ስትገቢ እንግዲህ እግዚአብሔር ከፈቀደና ከገባሽም ትልቁ ነገር መስመር፣ የአላማሽን መስመር። ምክንያቱም acting ማለት ፍላጎት ካለሽ እድሜሽን ሙሉ ልትሰሪ የምትችይበት ፍላጎቱና አቅሙ ብቃቱ ካለ እድሜ ልክሽን በእድሜ አሁን በዚህ እድሜ እችላለሁ ይዤ ምናምን ምርኩዝ እንደዚህ እንደዚህ ይዤ እማሆይ ተብዬ እሰራለሁ። ገብቶሻል? ምንም CV የማያስፈልገው ነገር ነው ብቃት እስካለሽ ድረስ ማለት ነው። እና እነኚህ ነገሮች እንደምትደርሽበት ካወቅሽ፣ ዛሬ ግን የሚያመልጥ ነገር አለ። ትምህርት፣ አላማ፣ ግብ የሚያመልጥ፣ ያኛው አያመልጥም። በቃ መቼም የትኛውም ሰዓት የምትደርሽበት ነገር ስለሆነ እንደ ምክርም ነው የምነግርሽ። ትልቁ የሚያመልጠው ነገር ይሄ ነው። የተማረች ጎበዝ ተዋናይት ፕሮዲውሰር ሀሳብሽ ይሄ ከሆነ ገብቶሻል። የተማረች እንዴት እሱ ብቻ ያንቺን ያስከብርሻል። አንቺ ትልቅ ቦታ ይሰጥሻል። አንቺ ለምሳሌ አሁን acting አልሰራም ሳይሆን ጊዜ የለኝም ብዙ ሰራበት ሰራለሁ አንዳንዴ አልፎ አልፎ ለእኔ እንደ መዝናኛ ነው የምሰራው እንጂ እንደ ስራ አይደለም የምሰራው። አየሽ፣ አንድ ችግር ሲፈጠር acting የለም ሲባልም አሁን ትዝ ይልሽ ከሆነ ኮሮና ሲመጣ ተዋናይ ሁሉ lockdown ተዘግቶ ነበር እንዳለ አይደል? ሁሉም almost ማንም ይሰራ አልነበረ። የዛን ጊዜ በምንድን ነው ስትማሪ short cut ታውቂያለሽ፣ ቤቱ ጋር እንደምታመጪ ታውቂያለሽ፣ ምን create እንደምታደርጊ ታውቂያለሽ።
ያልተማረውን ብዙ create የሚያደርጉ በጣም አሪፍ አሪፍ ሰዎች አሉ። ግን እሱ chance ነው ብዬ ነው የማስበው። ከስንት አንድ ነው እንደዚህ አይነት chance ያላቸው። እና መማር ትልቅ ሰው ያደርጋል። ማንበብ በጣም ትልቅ ሰው ያደርጋል፣ በሳል ያደርጋል። ይሄን ነገር በፍጹም እንዳትዘናጊ። አሁን እችኛዋ በቃ ትወና ነው የምፈልገው ብለሽ ድርቅ የምትይበት እድሜ ነው። በቃ የሆነ በቃ እሱ ወይ ሞት፣ በቃ እሱን ካልሰራው ሞት አለው። እኔ በአንቺ እድሜ እስክስታ ልወዳደር ሄጃለሁ እንጂ ምንም እኮ አልችልም። እስክስታ በሳቅ ነው የምገልሽ ብታይ፣ እዛ ጋ ሄጄ እንዲህ ስል በሳቅ ነው የሞቱብኝ። ትቼው መጣሁ። እድሜ ነው በቃ እስክስታ ተወዛዋዥ ነው የምፈልገው ብዬ ነው ድርቅ ያልኩት። ግን እንዲህ አንቆ የሚይዝ ቤተሰብ ነበረኝ። እንዲህ ስል ዞር ስል የሚይዝ፣ ዞር ሲል እንዲህ፣ እንዲህ ስል እንዲህ፣ በቃ አየር አሳጥተው ዩኒቨርሲቲ እንድገባ አደረጉኝ። እና የመጀመሪያ priority ልትሰጪው የሚገባው ትምህርት ነው። ይሄ ደግሞ ለምን እንደሆነ ታውቂያለሽ? ለልጆችሽ ወደፊት ስትወልጅ ማግባትሽ መውለድሽ አይቀርም፣ ጤናና እድሜ ይስጥሽና እና ለእነሱ የምትነግሪው ታሪክ ያስፈልግሻል። እነሱ ስትቆጪ refer የምታደርጊው ማንነት ያስፈልግሻል። ገባሽ? በሳል፣ ጠንካራ፣ ልጆቿን manage ማድረግ የምትችል፣ በኢኮኖሚ አሪፍ የሆነች እናት ለመሆን ዛሬ ላይ ጠንካራ መሆን መቻል አለብሽ። በተፈጥሮ ማንም ሰው ሰነፍ የለም። ይሄኛው ነገር ግን ከገባ፣ የትወና ፍላጎቱ፣ ይሄኛው ዩቲዩብ ፍላጎት፣ እነኝህ ጥቅጥቅ ካሉ ጭንቅላትሽ ውስጥ ያኛው ነገር ትዝ አይልሽም። ትታየው ሳታውቂ እኮ ነው። የቱ ጋር drop እንዳደረግሽ እንኳን አታውቂም። የቱ ጋር እንደተውሽ እንኳን ያን ትምህርት አታውቂም። የሆነ ቦታ ላይ ስትደርሺ ትምህርቱ ቀርቷል ለካ አታውቂም። ዝናው ምኑ የሆነ መታወቁ ምናምን ሲመጣ ከመጣ ያዘናጋል። እና እንደኔ እንደኔ እንደ advice ትምህርቱ ይቅደም ባይ ነኝ። ከልምድ ነው የምነግርሽ። ብዙ ሴቶች፣ ብዙ ህጻናቶች፣ በአንቺ እድሜ ያሉ ሴቶች ተዘናግተው ወጥተዋል፣ ከ system ወጥተዋል። የሚያመልጠውን ነገር ይዘሽ በእድሜሽ ልክ ትሰሪዋለሽ። ያለን የትኛውም ሰዓት አንቺ አቅም እስካለሽ ድረስ እጅሽ ያለው ነገር የትወና ብቃት ነው። የትወና ብቃት እስካለሽ ድረስ መስራት የምትችይበት የትኛውም እድሜ ስላለሽ መጀመሪያ priority ስጪው ለትምህርትሽ። እንደ እናት፣ ያው እንደ እናት ማለም ሳወራ እኔ ትምህርትሽን በቃ ትምህርት ወይም ሞት። እናትሽ የምትኮራው፣ ሁለቱ አባቶችሽ የሚኮሩት፣ ደስተኛ የሚሆኑት፣ እህትሽም ደግሞ ለእሷም ደግሞ በጣም ኃላፊነት አለብሽ። By the way ታላቅ fail አረገ ማለት ሌሎችም fail ያደርጋሉ። So ለእሷም ዝቅ ብለሽ እያየሻት አንቺ ከእናት በላይ አንቺ ነሽ ለልጅሽ ለእህትሽ አርአያ የምትሆኚው። አንቺን ካላየች እናትሽን አይታ አታድግም አይደል? በትምህርትም ጎበዝ የምትሆነው፣ አሪፍ ደረጃ የምትደርሰው፣ ተወዳዳሪ የምትሆነው ታላቅ እህቷን ስታያት ስለሆነ ጥንቃቄ ታደርጊያለሽ። እዚህ ጋር አይተሽ የለ ማማዬ ዩኒቨርሲቲ ገባች አይደል? ቅዱስ ቀጥሎ ገባ፣ ቀጥሎ ዳዊት ይገባል። ለምን ታላቃቸውን ነው የሚያዩት የመጀመሪያ። እና ለእህትሽም ኃላፊነት አለብሽ። አንቺ ማለት ሁለተኛ እናት ነሽ። So ሁለት አባቶችሽና እናትሽን ማስደሰት የምትችይው፣ አክስትሽን ማስደሰት፣ ነፍሳቸውን ይማሩና በህይወት ያለፉ አያትሽን መንፈሳቸውን ማስደሰት የምትችይው አንቺ ነሽ። ገብቶሻል? እንደ ቃልሽ ለመሆን ቃልሽን መጠበቅ አለብሽ። ቃልሽን ለመጠበቅ ደግሞ እችኛዋ መሀል የገባችው እቺ interest ሽን ትንሽ ጊዜ እኮ ነው pause የምታደርጊያት። ይቀጥላል፣ ይሰራል፣ ችግር የለም። ጊዜ ላይበቃ ይችላል። ዘጠነኛ ክፍል፣ 10፣ 11፣ 12፣ በቃ 4 ዓመት ነው የቀረው። በዚህ መሀል የሆነ ነገር ሊፈጠር ይችላል። ግን priority ለትምህርት ባይ ነኝ እኔ ሁልጊዜ መምከር የምፈልገው። ምክንያቱም እዚህ ጋር ስትመጪ ገኒ እንደ እናት አይተሽ ነው የመጣሽው። እኔ ደግሞ ከእናትነትም በላይ ደግሞ experience ኡ አለኝ፣ ልምዱ አለኝ። እንዳንቺ አይነት ልጆች ብዙ ይመጣሉ እኔ ጋር የሚገርምሽ ነገር። እና no ብለው አምልጠው የሄዱት fail ያደረጉ በጣም ብዙ ናቸው። ከቤተሰብ የሚያመለጡ ስለሚያጓጓ ስትሰሪው ግን ብዙ አይደለም። ምንም ነገር ለመያዝ ስታስቢና ስትይዢ እኩል አይደለም አይደል? በቃ የሆነ ነገር ሲሳካልሽ normal ይሆናል። ሰው መኪና ምናምን ይላል ኦ ይልና መኪና ውስጥ ገብቶ መንዳት ሲጀምር በቃ normal ይሄ ነው ትያለሽ። ትልቁ መኪና፣ የሚገርም መኪና ሊያሲና ስትወጪበት normal ይሆናል። የሚገርምሽ ነገር ኤስ ሁልጊዜ ይሄ አሪፍ ከሆነ፣ ጭንቅላት ከሆነ የትኛውን ቦታ ላይ fit ታደርጊያለሽ። So አፎሚያ የት ነው መድረስ ያለባት? ህልሟ ምንድን ነው? ምን መሆን ነው ያለባት? ትምህርቷ ላይ እንዴት መሆን አለባት? ምን ኃላፊነት አለባት? ምን አደራ አለባት? እነኝን ነገሮች ሁልጊዜ consider አድርጊ፣ ጻፊ፣ የራስሽን ህልምሽን ጻፊው እና ህልምሽን እውን ማድረግ የምትችይው ትምህርት መጀመሪያ ሲቀድም ነው። ትርምስምስሽን ያወጣል መጨረሻ ላይ acting ውስጥ ስትገቢ መከላከል አይደለም ትገቢያለሽ። አሁን ቱ አላደረግሽ አይደለም ግን ትርምስምስ ያደርግሻል ከገባሽ በኋላ ምን እንደምትይ ግራ እንትን ውስጥ የሆነ ባህር ውስጥ ትገቢና ብቻሽን ትቆሚያለሽ ሳታውቂው። የሆነ ሰዓት ላይ ድንገት ነው እንደዛ የሚፈጠርብሽ። ሴትነት በራሱ አለ ፈተና አለው። ሴት መሆንሽ በራሱ acting አስገቢ ችግር ነው፣ ብዙ ፈተና ስላለው። አንቺ ገና ትንሽ ልጅ ነሽ እና በእድሜሽ ልክ የምትሰሪው ሙያ ነው። ፍላጎትሽን ማጣጣል አይደለም፣ ጥሩ ነው። አቅምሽን የምታይበት ጊዜ ይመጣል። So first መጀመሪያ ትምህርትሽ ላይ focus እንድታደርጊ አደራ ማለት እፈልጋለሁ። ዩቲዩብ አሁን ልስራ የምትይውም ቆንጆ ነው። የሆነች ጊዜ እየሄድሽ አሁን ለምሳሌ የተለያዩ ባህሎችን አሳያለሁ የምትይው ነገር ጊዜ አለ ወይ ነው እነኝህ manage ለማድረግ። አሁን እኔ ምንም አይነት ጊዜ የለኝም እንቅስቃሴ ላይ።
ለብቻ አግኝቼሽ ምናምን ጊዜ ስጪኝ ብትይኝ የለኝም። ከዚህ ላይ focus አደርጋለሁ። ሌላ የምለው ነገር የለኝም። አንቺስ ዋናው ነገር አለ ምን? አዎ፣ እናትሽ የምትኮራው፣ አባትሾችሽ የሚኮሩት፣ እህትሽ የምትኮራው አንቺ ነገ ዲግሪሽን አንጠልጥለሽ እንኳን ደስ ያላችሁ ሲባል እንዴት የሚሰማው ስሜት ይለያል። እና እሷን መጀመሪያ ስጫት፣ በቃ በትልቁ አስቀምጩ ቦርድሽ ላይ። First የኔ ግብ ትምህርቴ፣ ሰከንድ እነኝ እንደ ቅርንጫፊያቸው የትኛውም ሰዓት የሚሰሩ ስለሆኑ ማለት ነው። እና እንድታያቸው ሳይሆን አስቢና መጀመሪያ priority ሽን ትምህርትሽ ላይ እንድትሰጪ ነው ማለት ፈልገው። እናት አባትሽን በዚህ ደረጃ ማክበርሽና ማመስገንሽን በጣም ነው appreciate የማደርገው። አይሽ እንዲህ አይነት የልባቸው እውነት የሚያወሩ ሰዎችም አሉ። በዛ ውስጥ ለምስጋና መጥተሻልና ስላመሰገንሻቸው ተባረኪልኝ። ምናልባት ይቀረኛል የምትይው ነገር ካለ አሁን ካልኩሽ ከመከርኩሽ አንጻር ምን ተሰማሽ? የእናት ምክር ነው እንግዲህ እጭ እናቶች ምናምን እንዳትኝሽ።
ልክ አሁን አንቺ የመከርሽኝ ምክር እናቴም ትለኛለች። ማለት በቃ ትምህርት መቅደም አለበት ከምንም በላይ፣ ልክ አንቺ እንዳልሽው ማለት ነው። እኔ ትምህርትን ማቆም አልፈልግም። ማለት ስለተመረኩ ብቻ ማቆም አልፈልግም። ማለት እስከ መጨረሻው መሄድ ነው የምፈልገው። እንዲሁም ደግሞ እንዳልሽው በህይወታችን የተለያዩ ፈተናዎች ሊገጥሙ ይችላሉ፣ ሴትም እንደመሆኔ ግን እነዛ ፈተናዎች ሊያወድቁኝ ሳይሆን እንዲያበረቱኝ ነው የምፈልገው። ማለት ይሄ ተስፋ መቁረጥ የሚባለው ስሜት ማናችንም ጋር መታየት የለበትም። ፈተና ቢገጥመንም ፈተና የሚገጥመን እኛ ለማበርታት ነው እንጂ
ሊያዳክመን አይደለም።
አይደለም። ስለዚህ ከምንም በላይ ትምህርት መቅደም አለበት። በማንም የማንደራደርበት ነገር ነው። ስለዚህ ከምንም በላይ አንቺ እንዳልሽው ትምህርቴን አስቀድማለሁ። ምክንያቱም እውቀቱ ከሌለሽ ሌሎቹ ትርፍ ነገሮች ሀብት፣ መኪና ምንም አይሰራም እውቀቱ። እውቀት ካለሽ ግን ማንኛውንም ነገር ማሳካት ትችያለሽ ብዬ ስለማስብ ለትምህርቴ ልክ አንቺ እንዳልሽው ቅድሚያ ነው የምሰጠው። ስለዚህ በትምህርቴ አልደራደርም።
በቃ እሱ ትልቁ ነገር አልደራደርም የሚለው ነገር እሱን አማርኛ መስማት ነው የምፈልገው። ሁልጊዜ እህትሽን ስታስቢያት እኔን አስታውሽ። ለዚች ቆንጅዬ እህቴ ማን ነው ያለው? እናትሽም አባትሽም አባቶችሽም አይደሉም፣ አንቺ ነሽ። በቃ ወደድሽም ጠላሽም አንቺ ላይ ነው እሷ ያለችው። ይሄ ተፈጥሮ ነው፣ nature ነው። ታላቅ የሄደበትን መስመር ነው ታናሽ የሚሄደው። በቃ ያ ነው። ታላቅ ሁሌ በር መስመር ላይ እንትን ለማለት ዋጋ ይከፍላል። እንደ እናትም ስለሆነ ማለት ነው። በቃ እናትሽ እንደ እናት እናንተን manage ነው የምታደርገው። ይከብዳል እኮ ብዙ ቤተሰብ እንደዚህ manage ማድረግ በራሱ። አንቺ ግን ደግሞ እህትሽን ነው የምታየው። ስለዚህ ለእሷ ምን መሆን አለብኝ? ከባከንኩ አባክናታለሁ፣ ካልባከንኩ ግን እሷንም ሰው አደርጋለሁ። ጎን ለጎን ነው ዲግሪያችሁ ተሰቅሎ ዝም ብለሽ imagine አድርጊው። የአንቺ ዲግሪ የእህትሽ ዲግሪ ስለሆነ ማለት ነው። So ይሄን አስቢ። ስለተቀበልሽኝ በጣም ነው የማመሰግነው። በርቺልኝ። ምንድን ነው የቀረኝ ያልሽኝ ነገር?
የቀረኝ ነገር የለም። አመሰግናለሁ አክብረሽ ስለጠራሽኝ፣ ስለሰጠሽኝ ምክር፣ እንደ ልጅ እንደ እናትና እንደ ልጅ ስላወራሽኝ አመሰግናለሁ። በጣም ነው የምወድሽ።
Thank you የኔ እናት፣ እኔም እወድሻለሁ የኔ ቆንጆ። ተባረኪልኝ፣ በርቺ፣ ጠንክሪ። አሪፍ ቦታ ደርሰሽ ደግሞ የተሻለ ቦታ ደርሰሽ ደግሞ ትመጫለሽ አንድ ቀን ደግሞ በደንብ ከዛ እናትሽን አኩርተሽ፣ አባትሽን አኩርተሽ፣ እህትሽን አኩርተሽ እኔ ጋር ተመልሰን እንገናኛለን ብዬ አስባለሁ። የኔ ቆንጆ በርቺ። ተመልካቾቻችን የልብ ነው የተሰኘው ፕሮግራማችን ላይ ነበር። የዛሬዋ እንግዲህ የ15 ዓመት ብላቴና እንግዲህ ዛሬ ታሪኳን አጫውታናለች። እናት አባቷን ለማመስገን፣ ደስታዋን ለመግለጽ፣ እርካታዋን ለመግለጽ ወላጆች ልጆች ላይ ጠንካራ ሲሆኑ፣ ኃይለኛ ሲሆኑ፣ ሲቆጡ፣ ሲቆጣጠሩ በፍጹም በመጥፎ ነገር ማየት የለባችሁም የሚል ትልቅ ምክር ነው የመከረቻችሁ። የእውነት ይሄ ለብዙዎች በጣም ሊሆን የሚገባ ልሰሙት የሚገባው ነገር ነው። በኋላ እኮ ይገባል። Late እድሜ ላይ 30 20 ምናምን ዓመት ስንደርስ ሁለኛ ሲሉ እንደነበረ ይገባናል። ግን early age ላይ በእሷ እድሜ ላይ ሆነን ግን ይሄ እሳት እድሜ ላይ ሆነን ቁጣውንም ተግሳጹንም ክትትሉንም በ positive መንገድ በቀና መንገድ ማየታችን ለራሳችን ለወደፊት ህይወታችን በጣም ትልቅ መሰረት ይጥላልና እናንተም የአፎሚያን ምክር ሰምታችኋል ብዬ አስባለሁ። እንዲህ አይነት ታሪክ አለን የምትሉ ካላችሁ፣ በጣም ብዙ እውነት አለን፣ ማመስገን እንፈልጋለን፣ ይቅርታ መጠየቅ እንፈልጋለን የምትሉ ካላችሁም በተጨማሪነት ልባችን ውስጥ ይቅርታ መጠየቅ ፍላጎት አለኝ፣ የእናት አባቴን ማመስገን እፈልጋለሁ፣ ለእኔ ያሳለፉትን ታሪክ መናገር እፈልጋለሁ የምትሉም ካላችሁ እንደዚሁ መድረካችን ክፍት ነው። 0905832283 የስልክ መስመራችን ላይ ደውሉልን። ዋትሳፕ፣ ቴሌግራም፣ ኢሞና ቫይበር ላይም እንደዚሁ የ5 የ5 ደቂቃ ህይወት ታሪካችሁን በድምጽ ቀርጻችሁ ብትልኩልን አይተን ገምግመን እንጠራችኋለን። የዛሬ ፕሮግራማችን ይህን ይመስል ነበር። ፕሮግራሙ ከወዳችሁ subscribe፣ like እና comment ማድረግ እንዳትረሱ። እኔ አርቲስት ገነት ንጋቱ ፕሮግራሙ ስመራ ቆይቻለሁ። ሰላም።